በዝውውር መስኮቱ ላይ እንግዲህ አርሰናል ገና ዝውውሩ ከመጀመሩ በፊት አጥቂ ማስፈረም እንደሚገባው ሲወራ ነበረ። ነገር ግን አጥቂ ሳያስፈርም የነበሩትንም ተጫዋቾች፣ አጥቂ የነበረውን ኤዲ ንኬቲያ ወደ ክሪስታል ፓላስ የሚሄዱ ነገር አሁን እርግጥ እየሆነ መጥቷል። 99% በሚሆን ሁኔታ እንግዲህ ወደ ክሪስታል ፓላስ ለመሄድ ጫፍ ደርሷል። ከዛ ውጭ የሚሆነው ሌላኛው ፋቢዮ ቪዬራም ለቋል። አርሰናሎች አሁንም የእነዚህን ሁሉ ተጫዋቾች ለቀውም ቢሆን እስከ ዝውውሩ መጨረሻ እስከ አርብ ድረስ አጥቂ የማስፈረም፣ አጥቂ ሲባል የመስመር አጥቂም ሊሆን ይችላል ወይም ደግሞ direct አጥቂ የሚሆንም ፍለጋ ላይ ናቸው። በሌላው በሚገርም ሁኔታ ገብርኤል ሄሱስ ጉዳትም እስካሁን አልተረጋገጥም፣ ምን ያክል ጊዜያቶች ከሜዳ እንደሚርቅ። ስለዚህ በዛሬው ፕሮግራማችን በሚገርም ሁኔታ ባለፈው ስለ ኒኮ ዊሊያምስ አውርተን ነበር። ሲሞን አዲንግራ እና ደግሞ አዴሞላ ሉክማን ሁለቱ ላይም ፍላጎት አለው። ሲሞን አዲንግራ ላይ 30 ሚሊዮን ፓውንድ እንዲሁም ደግሞ አዴሞላ ሉክማን ደግሞ እስከ 50 ሚሊዮን ፓውንድ አርሰናል የሚያወጣ ይሆናል ተብሎ ይጠበቃል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ሲሞን አዲንግራ ወይስ አዴሞላ ሉክማን ወደ አርሰናል ቢመጣ ብላችሁ አስተያየታችሁን አስቀምጡልኝ comment መስጫ box ላይ። እንደ ባለፈውም ሁሉ ደግሞ subscribe ማድረጉን አትርሱ። Like በማድረግ ጀምሩ። ውድ አድማጮቻችን፣ የእናንተው ይህ ያያ ስፖርት ነው። Comment ኦቻችሁን እንግዲህ በሚገባ አስቀምጡልኝ። Subscribe ማድረጉን በጣም ያስፈልገናል። ወደ 10,000 የምናደርገውን ጉዞ ያበረታታናል። ውድ አድማጮቻችን፣ እንግዲህ አርሰናል ያለበት ችግር እንደሚታወቀው በሁለቱ መስመሮች የሚጫወቱ ተጫዋቾች እጥረት እየገጠመው ያለ ይመስላል። አሁን ሊያንድሮ ትሮሳርድ፣ ማርቲኔሊና ቡካዮ ሳካ ናቸው እንግዲህ ሶስቶቹ የቀሩት። ከአጥቂ መስመሩ ደግሞ ካይ ሃቨርትዝንና እንዲሁም ደግሞ ገብርኤል ጄሱስን መውሰድ እንችላለን። እዚህ ቦታ ላይ ተጫዋቾችን ለማስፈረም ጥረት ያደርጋሉ ተብሎ ይታሰባል። ባለፈው በአስቶን ቪላው ጨዋታ ከመጀመሩ በፊት ምንም ነገር ሊሆን የሚችልበት እድል አለ በማለት አስተያየቱን ሰጥቷል። ስለዚህ አርሰናል ደጋፊዎቹን ሜሱት ኦዚልን፣ ቶማስ ፓርቴን በመጨረሻው ሰዓት አስፈርሞ እንዳስደሰተበት ጊዜያቶች ያደርግ ይሆን ወይስ ደግሞ በዝውውር መስኮቱ አምና ጁሊያን ቲምበር ተጎድቶበት ሚኬል አርቴታ ያንን ቦታ cover ሳያደርግ ነበር የጀመረው። እንደዚህ አይነት ሁኔታዎችስ ይመጡ ይሆን የምናየው ይሆናል። ነገር ግን ሚኬል አርቴታ እኔ 23 ተጫዋቾችን ብቁ የሆኑ ከተቀያሪ እየተነሱ መጫወት የሚችሉ ተጫዋቾችን እፈልጋለሁ በማለት አስተያየቱን እንደሰጠ ባለፈው የሚታወስ ነው። የመጀመሪያው የሚሆነው እንግዲህ ሲሞን አዲንግራ ነው። አዲንግራ በብራይተን ቤት እንግዲህ አምና በጣም ጥሩ ብቃቱን አሳይቷል። አሁንም ገና 22 ዓመቱ ላይ የሚገኝ አይቮሪ ኮስታዊ ተጫዋች ነው። ፕረስ በማድረግ በጣም ጥሩ ተጫዋች እንደሆነ ይታመናል። በቀኝ በግራ መጫወቱ፣ ፍጥነቱ ለአርሰናል አጨዋወት ጥሩ የሚባል ነው። በትንሽ ንክኪዎች ጎል ለማስቆጠር ጥረት ያደርጋል። በጣም ጎበዝ dribbler ነው። ፍጥነት አለው። ለአርሰናል የሚሆን ተጫዋች አይነት ይመስላል። የሚቀጥሉት ዓመታት አቅሙ ማውጣት የሚችል ከሆነ አርሰናል ይህንን ተጫዋች ማጎልበት ይችላል። እስከ 30 ሚሊዮን ፓውንድ ሊያወጣ ይችላል። ነገር ግን ብራይተን አርሰናል መምጣቱን ሲያውቅ ዋጋው ከፍ እንደሚልና እስከ 40 ሚሊዮን ፓውንድ እንደሚያወጡበት ይጠበቃል። 8 ሚሊዮን ፓውንድ ነው አምና ብራይተኖች ለማስፈረም ያወጡት። ነገር ግን ብራይተን በሚገርም ሁኔታ እንግዲህ ሩድን አስፈርሟል። ሩተርም መጥቷል። ከዛም ውጭ ሚቶማ እና ሜንታም እንዳሉ ይታወቃል። ስለዚህ የአጥቂ መስመራቸው ብዙ ተጫዋቾች ስላላቸው አንድ ተጫዋችን ለመሸጥ የሚገደዱ ይመስላል። ፋቢያን ሀስለር የዚህ ተጫዋች ምርጫ እንዳልሆነ ባለፈው በማንቸስተር ጨዋታ ተቀይሮ ገብቶ እንኳን በ90ኛው ደቂቃ assist ማድረግ ችሏል። ሲሞን አዲንግራ በሁለቱ መስመሮች ለቡካዮ ሳካ ማሳረፍ የሚችል፣ በዚህኛው መስመር በደንብ ማጥቃት የሚችል፣ ለአንድ ለአንድ ግንኙነቱ በጣም ጥሩ የሆነ ተጫዋች እንደሆነ ይታመናል። አብዶ ማድረግ ላይ በጣም ጥሩ ጥንካሬ ነው አንዱ ነው። ከዛም ውጭ እንግዲህ ተጫዋችነት ታሪኩን በቤልጅየም እንግዲህ ዩኒየን ሴንት ግሊሶን የጀመረው 14 ጎሎችና 13 assist ኦችን በማድረግ ነው ወደ ብራይተን የመጣው። 95% take on ኦቹ የተሳኩ ናቸው። የማርቲኔሊ አምና በጣም ደካማ የነበረበት፣ ቡካዮ ሳካም የሆነ ሰዓት ደካማ ነበር፣ ተጫዋቾችን ጥሎ በመሄድ፣ አልፎ በመሄድ። አርሰናሎች አሁን የሚሻል ተጫዋች የሆነው ሲሞን አዲንግራ ይሆናል ተብሎ ይታሰባል። በዚህ በኩል በጣም ፍጥነቱን መጠቀም፣ ከዛም ውጭ ወደ ተቃራኒ ሳጥን box በሚገባበት ጊዜ ከኳሱ ጋር ያለው ምቾት፣ እድሎችም የሚፈጥርበት መንገድ፣ በፕሪሚየር ሊጉ ራሱ ብናየው take on በማድረግ 80 percentile ላይ መቀመጥ የሚችል ተጫዋች ነው። ይህ ጥሩ የሚባል ነው። አርሰናል እንደ ጀርሚ ዶኩ እና እንደ ሳቪዮኖ አይነት ተጫዋቾች ያስፈልጉታል። ስለዚህ ይህ አንዱ ተጫዋች ይሆናል ተብሎ ይታሰባል። እንግዲህ ከዛም ውጭ እንግዲህ በጣም ጥሩ የሚባል ቴክኒክ አለው። የ technical ብቃቱ፣ dribble ማድረጉ፣ በሁለቱም በኩል መሰለፉ ጥሩ ጥሩ ጎኖቹ እንደሆነ ይታወቃል። አሁን ዘንድሮ ከጀመረ በመጀመሪያው ጨዋታ ቋሚ ሆኖ ጀምሮ ነበር። ኤቨርተን ላይ አንድ ጎል ማስቆጠር ችሏል። በማንቸስተር ዩናይትድ ጨዋታ ደግሞ አንድ assist። ስለዚህ በሁለት ጨዋታ አንድ ጎልና አንድ assist።
አድርጓል። አምና 40 ጨዋታዎችን አድርጓል። በፕሪሚየር ሊጉ 31 ጨዋታዎችን አድርጎ ስድስት ጎልና አንድ assist፣ እንዲሁም ደግሞ በሚገርም ሁኔታ በዩሮፓ ሊግ ስምንት ጨዋታዎችን አድርጎ አንድ ጎልና ሁለት assist ማድረግ ችሏል። ስለዚህ በአጠቃላይ በ40 ጨዋታዎች ሰባት ጎልና ሶስት assist ማድረግ የቻለ ተጫዋች ነው። ስለዚህ ይህ ተጫዋች ገና ከእድሜውም አንጻር አርሰናሎች የሚፈልጉት አይነት ተጫዋች ይሆናል ተብሎ ይታመናል። ሌላኛው እንግዲህ አርሰናሎች አይናቸውን የጣሉበት ከፒኤስጂ ጋር ፉክክር ውስጥ የገቡበት አዳሞ ሉክማን ነው። አዳማ ሉክማን በጣም ጥሩ ተጫዋች እንደሆነ ይታመናል። 26 ዓመቱ ላይ ይገኛል። መርሳት የሌለብን አትላንታ ባየር ሊቨርኩሰን ባሸነፈበት ጨዋታ ላይ የዩሮፓ ሊግ ፍጻሜ ላይ ሀትሪክ የሰራ ተጫዋች ነው። Second striker መሆን ይችላል። በሁለቱም መስመሮች መጫወት ይችላል። በፕሪሚየር ሊጉ ልምድ አለው። በአርቢ ላይፕዚግ እንግዲህ ጥሩ ያልሆኑ ጊዜያቶችን አሳልፈዋል። ከዛም ውጭ ታዳጊነቱን እንግዲህ በቻርልተን ለንደን ነው የጀመረው። እንደ ሌሎቹ ተጫዋቾች ሁሉ ወደ እነ ሳንቾ እንዲሁም የአርሰናሉ ተጫዋች ሆነው ሪስ ኔልሰን ሁሉ በጣም ጥሩ የታዳጊ እድሜውን ያሳለፈ፣ በጋስፔሪኒ ስር ግን ጥሩ ብቃቱ እንደገና መልሶ ማግኘት የቻለ፣ እንግዲህ October 20 ሲመጣ 27 ዓመቱ የሚሞላው ይሆናል። ጥሩ ተጫዋች እንደሆነ ይታመናል። ሜትር ከ74 ነው ቁመቱ የሚረዝመው። ጎል ላይ አይምሬ ነው። በጣም አጨራረስ ላይ ጥሩ የሚባለው። ስለዚህ ለአርሰናል ሌላ የጎል አላማ መሆን የሚችል በጣም ጥሩ ተጫዋች እንደሆነ ይታመናል። ይህ ተጫዋችን ቢያገኙት አርሰናሎች የተሻለ እድል እንዳላቸውና የአጥቂ ክፍላቸውን ማጠናከር መቻሉ፣ በአጥቂ ቦታ መጫወት መቻሉ ከሲሞን አዲንግራ የተሻለ ተመራጭ ያደርገዋል። በጣም ጥሩ የሚባለው እንግዲህ መጀመሪያ ያጨዋወትን ታሪኩን የጀመረበት ከቻርልተን ነው ብላችኋል። ወዛ ወደ ኤቨርተን በ11 ሚሊዮን ፓውንድ ሄደ። በኤቨርተን ቤት ያን ያክል ብዙ ብቃቱን ማሳየት አልቻለም ነበር። ኮይማን ነበር በጊዜው። ስለዚህ በ2 ዓመቱ የውሰት ውል ወደ አርቢ ላይፕዚግ ሄደ። በአርቢ ላይፕዚግም 11 ጨዋታዎችን አድርጎ በመጀመሪያው የውሰት ዓመት ጥሩ ብቃቱን በመታየቱ አርቢ ላይፕዚጎች በ25.5 ሚሊዮን ፓውንድ በ2019-20 አስፈረሙት። ነገር ግን በዛን ጊዜ በናግልስማን ስር ቦታ አላገኘም ነበር ማለት ይቻላል። ስለዚህ በውሰት ወደ ፉልሃም እና ሌስተር ተጫውቷል። በጣም ብዙዎቻችን የምናስታውሰው በፉልሃም እንዲሁም ደግሞ በሌስተር ቤት ጥሩ ጊዜን አሳልፏል። በሌስተር ቤት በፉልሃም ቤት ወደ ታችኛው ዲቪዚዮን መውረዳቸውን ተከትሎ ትንሽ ተቸግሮ ነበር በዛን ዓመት። በሌስተር ግን ጥሩ ብቃቱን በብሬንደን ሮጀርስ ስር አሳይቶ ነበር። ስምንት ጎሎችን አስቆጥሮ ነበር። በጣም ጥሩ አጥቂ እንደሆነ ይታወቃል። ሌስተር ቋሚ ማድረግ ይፈልግ ነበር ዝውውሩ። ነገር ግን በገንዘብ ጉዳይ ወደ አትላንታው ሰርጂዮ ጋስፔሪኒ ወደሚያሰለጥኑት እንግዲህ ቤርጋሞ ሄዷል። በቤርጋሞ ግን ድንቅ ብቃቱን ያገኘው፣ ፍጥነት አለው፣ technical ብቃት አለው። ከዛ ውጭ ደግሞ progressive pass ኡ በየጨዋታው አራት ኳስን progressive pass ያደርጋል። Progressive carry ም አራት ኳሶችን ያደርጋል። Success የሚያደርጉት ናቸው። በጣም ጥሩ የሚባል ተጫዋች እንደሆነ ይታመናል። በጋስፔሪኒ ስር አምና ድንቅ ብቃቱን ያሳየ ነው። ይሄኛው proven አጥቂ ነው ማለት ይቻላል። ለመጀመሪያ እንግዲህ የዛሬ 2 ዓመት በሌስተር ቤት በ42 ጨዋታዎች 8 ጎልና 5 assist አድርጎ ነበር። በጋስፔሪኒ ወደ ጣሊያን ሴሪያ በሄደበት ታቻምና ደግሞ በ33 ጨዋታዎች 15 ጎል እና 8 assist ኦችን ማድረግ ችሏል። አምና ድንቅ የነበረበት ጊዜ ነው። 45 ጨዋታዎችን አድርጎ 17 ጎል እና 10 assist ኦች ነበሩት። ይህ ተጫዋች ድንቅ የሚባል ነው። ከስካማካ ጋር ጥሩ ግንኙነትን ፈጥረው ጥሩ እድሎችን መፍጠር ይችል ነበር። ከካይ ሃቨርትዝ ጋር ያንን መፍጠር ይችላሉ። አርሰናሎች ይህንን ተጫዋች ለማስፈረም እስከ 35 እና 40 ሚሊዮን ፓውንድ ያወጣሉ ተብሎ ይጠበቃል። Maximum 51 ሚሊዮን ፓውንድ። በዚህ ተጫዋች ግን ፒኤስጂም በጣም ፍላጎት አለው። ተጫዋቹ ቡድኑን እንደሚለቅ ተናግሯል። የተባለውም ባለፉት ሁለት ጨዋታዎች ላይ አልተጫወተም ከሱፐር ካፕ ውጭ። ስለዚህ ያ ጥሩ እድልም ነው የሚሆነው ለፒኤስጂ እና ለአርሰናል። ፒኤስጂዎች ኪሊያን ምባፔን ይተካል ብለው ያስባሉ። ስለዚህ በዝውውር መስኮቱ ላይ ጥረት ያደርጋሉ ተብሎ ይጠበቃል። አርሰናል እንግዲህ ኒኮ ዊሊያምስ፣ ሳይሞን አዲንግራ እና እንዲሁም ደግሞ አዳማ ሉክማን ሊያስፈርም የመቻልና የመስመር ቦታውን ይሸፍናሉ ብሎ ያስባቸዋል። ስለዚህ እነዚህን ተጫዋቾች ማስፈረም ያስፈልጋል ብሎ ያስባሉ። አርሰናሎች ግን በእነዚህ ቦታዎች ላይ ጥሩ ተጫዋቾችን ካላገኙ እንዴት እንደሚያደርጉት የዝውውር መስኮቱ አይታወቅም። በጣም አስቸጋሪ ነው። እነዚህ ጭምጭምታዎች ናቸው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው።